እሙታን ተንሥኦ ሲኦለ ከይዶ።
ዲያብሎስን በግብሩ ሲኦል ብሎታል። ከሙታን ተለይቶ ተነስቶ ዲያብሎስን ድል ነስቶ
በሞቱ ለሞት ደምሰሶ።
በሞቱ ሞትን አጠፋው። ከሙታን ተለይቶ የተነሳ እሁድ፣ ዲያብሎስን ድል የነሳ ዓርብ ማታ። ስለምን እንዲህ አለ ቢሉ በመገለጫው ተናገረ። ወአልቦ ዘይክል ብሂለ እግዚእነ ኢየሱስ ክርስቶስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ እንዲል። አንድም ሲኦለ ከይዶ እሙታን ተንሥኦ ሲል ነው። ዲያብሎስን ድል ነስቶ ከሙታን ተለይቶ ተነስቶ በሞቱ ሞትን አጠፋው።
እምድኅረ ተንሥአ በሣልስት ዕለት አእኰቶ ለአብ።
ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ከተነሳ በኋላ አብን አመሰገነው።
እንዘ ይብል ዘአምላክ ቃል ጥጡዕ ከመዝ።
የአንተ ሞት የዓለሙ ሕይወት፣ የአንተ ሐሳር የዓለሙ ክብር ይሁን ብሎ የተናገረበት የአምላክ ቃል እንዲህ የተከናወነ ነው ብሎ። አንድም ጥጡዕ ከመዝ አካላዊ ቃል አብን አመሰገነው። በአካላዊ ቃልማ መመስገን እንጂ ምን ማመስገን አለበትና እንዲህ አለ ቢሉ ምስጋናው በዚህ ዓለም ነው። አንድም ምስጋና የባሕርያቸው ነውና ዛቲ ቃል ትኬልህ ወትብል ቅዱስ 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 እንዲል። ይህማ መበላለጥ እንጂ ቢኖር ነው ቢሉ መበላለጥስ የለም፣ እርስ በርሳቸው መተዋወቃቸውን መናገር ነው። በዚህም መጻሕፍት ተባብረውበታል። ሄኖክ ኅሩይኒ ይቄድስ ሱቱኤል ዕዝራም አሚሃ ይፌጽም ቁልኤየ ወመሲሕየ ወንጌልም ይቀንት ሐቌሁ ወያረፍቆሙ ወይትለአኮሙ ወያንሶሱ ማእከሎሙ። ጳውሎስም ወልድኒ ይገኒ ለዘአግነየ ሎቱ ኵሎ። ሊቁም በቅዳሴ ደብተራ ይተከል ወመንጦላዕተ ብርሃን ይሰፋሕ ህየ ይበውእ ሊቀ ካህናት ወያቀውሞሙ ለካህናት በየማኑ ወለዲያቆናት በጸጋሙ ወያርእዮሙ ሥርዓተ ምስጢር ዘቁርባን ብሏል። ያን ጊዜስ እንኳን በእሱ በሌሎችም የለባቸውም። የአንክሮ የተደሞ ነው። በገዥ ሥጋ የሚታይ ስለሆነ በዕለተ ዓርብ ያገለገለው አገልግሎት ለዘላለሙ ዋጋ የሚያሰጥ ስለሆነ ነው እንጂ ያን ጊዜስ ተልእኮ እንደሌለ ሲያጠይቅ ቅዱስ ጳውሎስ ወነበረ በየማነ እግዚአብሔር ያለውን ሊቁ ዮሐንስ አፈወርቅ ወነቢረ የማንሰ ያኤምር ኀበ ኢተልእኮ ብሎ ወስዶታል።
አአኵተከ
አብ። አብ ሆይ አመሰግንሃለሁ።
አኮ በዝንቱ ከናፍር ውሉዳት።
የማመሰግንህ በአጥንትና በጅማት በደምና በሥጋ በተስማሙ በእሊህ ከናፍር አይደለም።
ወአኮ በልሳነ ሥጋ ዘባቲ ጽድቅ ወሐሰት ይወፅእ።
ሐሰትና እውነት በሚነገርባት በዚች ሥጋዊ አንደበት አይደለም። እውነት ይናገራል እንጂ ሐሰት ይናገራልና እንዲህ አለ ቢሉ በሰው ልማድ። አንድም ጽድቅን ሲሻ የመጣ ነው። እወን ተከትሎ የመጣ አልቦ እወ ሆኖ እንዲፈታ። እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ እመኒ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ እንዲል።
ወኢበዝ ቃል ዘበኪነ ነፍስት ግብር ይትገበር።
በአእምሮ ጠባይ ሥራ በሚሰራበት በዚያ ቃልም አይደለም። አንድም ግብረ ይገብር በአእምሮ ጠባይ ሥራም በሚሰራ በዚያ ቃልም አይደለም። አንድም ነፍስተ ግብር ይትገበር ሥራ ባለው አእምሮ ጠባይ ሥራ በሚሰራበት በዚያ ቃልም አይደለም። አንድም ግብረ ይገብር ሥራ ባለው አእምሮ ጠባይ ሥራም በሚሰራ በዚያ ቃልም አይደለም። አንድም ዘበኪነ ነፍሳት ግብር ይትገበር በሰዎች አእምሮ ሥራ በሚሰራበት በዚያ ቃልም አይደለም። አንድም ነፍሳት ግብር ይትገበር ሥራ ባላቸው ሰዎች ቃልም አይደለም። አንድም ነፍሳተ ግብር ግብረ ይገብር ሥራ ባለው አእምሮ ጠባይ ሥራ በሚሰራበት በዚያ ቃልም አይደለም። አንድም ነፍሳተ ግብር ግብረ ይገብር ሥራ ባላቸው ሰዎች አእምሮ ሥራም በሚሰራ በዚያ ቃልም አይደለም። አንድም ግብረ ይገብር በሰዎች አእምሮ ሥራም በሚሰራ በዚያ ቃልም አይደለም። አንድም ዘበኪነ ነፍሳት ግብር ይትገበር በሰዎች አእምሮ ሥራ በሚሰራበት በዚያ ቃልም አይደለም።
አአኵተከ ንጉሥ ዘብከ ይትዐወቅ ለኵሉ።
ንጉሥ በአንተ ሕልው ሆኖ ለሁሉ በሚታወቅ በዚያ ቃል አመሰግንሃለሁ እንጂ አለ ለበቁ።
ወእንተ ኢትትዐወቅ።
በአንተ ሕልው ሆኖ ለሁሉ በማይታወቅ በዚያ ቃል አመሰግንሃለሁ እንጂ አለ ላልበቁ። አንድም በአንተ ስልጣን ታድሶ ለሁሉ በሚታወቅ በዚያ ቃል አመሰግንሃለሁ አለ ላልመረመሩ።
ዘብከ ይትዐወቅ ለኵሉ ወእንተ ኢትትዐወቅ።
በአንተ ሁሉ የሚታወቅብህ አንተ የማትታወቅ ንጉሥ በዚያ ቃል አመሰግንሃለሁ። አንድም ዘብከ ትትዐወቅ ለኵሉ እንተ ኢትትዐወቅ የማትታወቅ መንግሥተ ሰማያት በአንተ ለሁሉ የምትታወቅብህ ንጉሥ በዚያ ቃል አመሰግንሃለሁ።
ወእንተ ኢትመጽእ ውስተ መናፍስት ዘሥጋ።
በዓይነ ሥጋ የማትታይ።
ዘበእዝነ ሥጋ ኢተኀልፍ። ዘበእዝነ ሥጋ ኢተኀልፍ።
ወደ እዝነ ሥጋ የማትገባ። ወኀለፈት ሰንበት ወኀለፈ ትስብእት እንዲል።
ወእንተ በዓለም ኢሀለወት።
ይህን ዓለም የማትመስል።
ወበምድር ኢትትኀደግ።
በዚህ ዓለም የማትገለጽ።
አላ በዝኩ ቃል ዘበላዕሌነ መንፈስ።
አላና አላ ዝኩና ዝኩ አንድ ወገን ነው። በእኛ ሕልው ሆኖ ያለ መንፈስ ቅዱስ በገለጸው በዚያ ቃል ነው አለ ራሱን ከአብ አግብቶ። አንድም በእኛ አድሮ ያለ መንፈስ ቅዱስ በገለጸው በዚያ ቃል ነው አለ ራሱን ከምእመናን አግብቶ። ይህስ ቃል የወዴት ቃል ነው ቢሉ ሕፃናት በማኅፀን ሆነው የሚያመሰግኑበት ቃል፣ ነፍሳት በገነት ሆነው የሚያመሰግኑበት ቃል፣ ቅዱሳን ጻድቃን ሲበቁ የሚያመሰግኑበት ቃል፣ አዳም 7 ዓመት ሙሉ በገነት ሳለ ያመሰግንበት የነበረ ቃል፣ መላእክት የሚያመሰግኑበት ቃል ነው። አንድም እርስ በርሳቸው ባወቁ የሚተዋወቁበት ቃል ነው።
ዘለከ ለባሕቲትከ ይትናገር አብ።
ዘሊተ ለባሕቲትየ ትትናገር ሲል ነው። አብ ለእኔ ለብቻዬ በምትናገርበት በዚያ ቃል አመሰግንሃለሁ እንጂ። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብለህ።
ዘኪያከ ያፈቅር አብ።
ዘኪያየ ታፈቅር ሲል ነው። እኔን ብቻ በምትወድበት በዚያ ቃል አመሰግንሃለሁ እንጂ። ዘሠምረቶ ነፍስየ ብለህ።
ዘኪያከ ይዌድስ።
ኪያየ ትዌድስ ሲል ነው። እኔን ብቻ በምታመሰግንበት በዚያ ቃል አመሰግንሃለሁ እንጂ። ሰባሕኩከሂ ወዓዲ እሴብሐከ ብለህ።
ዘቦቱ ኵሉ ማኅበረ ቅዱሳን ፍጹማን ኪያከ ይጼውዑ።
ኪያየ ሲል ነው። በአንተ መምህርነት በአንተ ምስክርነት ማኅበረ ቅዱሳን ፍጹማን ሁሉ እኔን ዐርከ መሃይምናን።
ኪያከ አበ።
አብ ለእጓለ ማውታ።
ኪያከ መጋቤ።
መጋቤ ኩሉ።
ወኪያከ ረዳኤ።
ረዳኤ ኩሉ ብለው በሚጠሩበት በዚያ ቃል አመሰግንሃለሁ እንጂ። አንድም ናገር ሲል ነው። እኔ ለአንተ ለብቻ በምናገርበት በዚያ ቃል አመሰግንሃለሁ እንጂ። አቡየ ፈነወኒ ወአነ ተፈኖኩ ዘርእየ ኪያየ ርእዮ ለአቡየ ብዬ።
ዘኪያከ አፈቅር አብ።
አፈቅር ሲል ነው። አንተን በምወድበት በዚያ ቃል አመሰግንሃለሁ። አንሰኬ አፈቅሮ ለአብ ብዬ።
ወዘኪያከ ይዌድስ።
እዌድስ ሲል ነው። አንተን በማመሰግንበት በዚያ ቃል አመሰግንሃለሁ። ሰባሕኩከ ፈጺሜ ግብረ ዘወሀብከኒ ብዬ። ዘቦቱ ኩሉ ማኅበረ ቅዱሳን ፍጹማን፣ በእኔ መምህርነት ማኅበረ ቅዱሳን ፍጹማን ሁሉ አንተን ዐርከ መሃይምናን አብ ለእጓለ ማውታ መጋቤው ኩሉ ረዳኤው ኩሉ ብለው በሚያመሰግኑበት በዚያ ቃል ነው እንጂ። አንድም ዘለከ ለባሕቲትከ በእኛ ሕልውና ያለ መንፈስ ቅዱስ በሚናገርበት አለ የሚያናግር ስለሆነ ልሳነ ዓለም ጰራቅሊጦስ ተራድአኒ ከመ እንበብ ዘውስተ ዓለምከ እንዲል። ወዘኪያከ ያፈቅር የሚያስወድድ ስለሆነ፣ ወዘኪያከ ይዌድስ የሚያመሰግን ስለሆነ፣ ዘቦቱ ኩሉ ማኅበረ ቅዱሳን ፍጹማን፣ ማኅበረ ቅዱሳን ፍጹማን ሁሉ አንተን ዐርከ መሃይምናንን ረዳኤ ኩሉ ብለው በሚጠሩበት በዚያ ቃል አመሰግንሃለሁ እንጂ።
አምላከ ኩሉ።
የሁሉ አምላክ ነህ።
እስመ ለከ ኩሉ።
ሁሉ ለአንተ ይገዛልና።
ወኩሉ ብእከ።
ሁሉ በአንተ ተገኝቷልና።
ዘሀሎ ለከ።
ያለው ፍጥረት ሁሉ አንተን ለማገልገል ነውና።
ወአልቦ ካልእ ዘይኮነ ዘዚአከ።
ያንተ ያይደለ ሌላ ልዩ ፍጥረት የለምና።
አምላከ ኩሉ እስመ ለከ ኩሉ።
የሁሉ አምላክ ሁሉ ለአንተ ይገዛልና።
ወኩሉ ብእከ።
ሁሉ በአንተ ተገኝቷልና።
ዘሀሎ ለከ።
ያለውን ፍጥረት ሁሉ አንተን ለማገልገል ነውና።
አልቦ ካልእ ዘይኮነ ዘዚአከ።
ያንተ ያይደለ ሌላ ልዩ ፍጥረት የለም።
ለባሕቲትከ ዘሀሎከ ለዓለመ ዓለም።
ለብቻህ ለዘላለም ዋሕደ ባሕርይ የምትሆን።
ያአምር እንከ ኖላዌ ዘኩሉ ነፍሳተ ምስጢር።
የሁሉ መምህር ቄሱ ኤጲስቆጶሱ አምስቱን አዕማደ ምስጢር መማር የሚገባቸው ምእመናንን ይወቅ። አንድም ዘነፍሳት ምስጢረ ይላል። ምእመናን ሊማሯቸው የሚገቡ አምስቱን አዕማደ ምስጢር ይወቅ። አንድም የአምስቱን አዕማደ ምስጢር ስልት ስልታቸውን ለይቶ ይወቅ።
እምድኅረ ጸለየ ለአብ።
ዕቀቦሙ በስምከ ቀድሶሙ በጽድቅከ ብሎ ከጸለየ በኋላ።
ከመ ታእምሩ ወትርአዩ አዐርግ ይቤ ኢየሱስ።
ታውቁ ትረዱ ዘንድ ጌታ ወደ መስቀል እወጣለሁ ብሏልና፣ ወደ መስቀል ሳልወጣ አልቀርም ብሏልና፣ ወደ መስቀል ሳልወጣ አላርግም ብሏልና፣ ወደ መስቀል ከወጣሁ በኋላ ሳላርግ አልቀርም ብሏልና።
ወበእንተዝ ይበል ኖላዌ መፍትው እንከ ነገረ ዋት።
ማወቅ የሚገባ ስለሆነ በሊቀ ካህናት እግር ስለተተካ ጌታ አብነት ስለሆነው ይንግር ይምሃር። ቄሱ ኤጲስቆጶሱ አምስቱን አዕማደ ምስጢር ያስተምር ዘንድ አግባብ ነው።
ከመ ታእምሩ መነሃ ትሳተፉ ለቅዱሳት።
ሥጋውን ደሙን በመቀበል ጊዜ ማንንም ማን እንድትዛመዱ ታውቁ ዘንድ የማንን ሥጋ ተቀብላችሁ ከማን ጋር ትዛመዳላችሁ ብሎ ይጠይቃቸዋል። ያወቁ እንደሆነ ከሦስቱ አካላት አንዱ አካል ወልድ ተለይቶ 5500 ዘመን ሲፈጸም ወደዚህ ዓለም መጥቶ ባሕርያችንን ባሕሪ አካላችንን አካል አድርጎ በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ሰጥቶን ያን ተቀብለን ከሦስቱ ጋር አንድ እንሆናለን ብለው ይመልሳሉ። ያላወቁ እንደሆነ እንዲህ ብሎ ሊነግራቸው ይገባልና።
ወለመኑ ትገብሩ ተዝካሮ በአኮቴት።
በጸሎትም ጊዜ ማንንም ማን እንድትዛመዱ ታውቁ ዘንድ የማንን ስም ጠርታችሁ ከማን ጋር ትዛመዳላችሁ ብሎ ይጠይቃቸዋል። ያወቁ እንደሆነ የሦስቱን ስም ጠርተን ከሦስቱ ጋር እንዛመዳለን ብለው ይመልሳሉ። ያላወቁ እንደሆነ እንዲህ ብሎ ሊነግራቸው ይገባልና። አንድም ወበእንተዝ ይበል ኖላዊ መፍትሑን ከነገረ ኅቡዓት ከመ ታእምሩ አምስቱን አዕማደ ምስጢር ታውቁ ዘንድ አግባብ ነው ይበላቸው። ወይበል መናሃ ትሳተፉ ለቅድሳት ሥጋውን ደሙን በመቀበልም ጊዜ የማንን ሥጋ በልታችሁ ማኑን ትዛመዳላችሁ ይበላቸው። በጸሎትም ጊዜ የማንን ስም ጠርታችሁ ማንን ትዛመዳላችሁ ይበላቸው።
ወዓዲ ይንግር እንዘ ይብል።
የአቁራቦቹን ተናግሮ የቆራቦቹን አመጣ። ይህንንስ ወከመዝ ይበሎሙ ለግዩራን ብሎ በኤልመስጦ አገያ ያነበዋል ብሎ የሐዲስ አማኒ ሰዎችን አመጣ። ዳግመኛም ከጣዖት ከሟርት ፈልሰው የመጡትን እንዲህ ይበላቸው።
ንሕነሂ አቡየ ቦቱ ንጸወን።
ወንድሞቼ እኛም በእሱ አምነን ጸንተን እንኑር።
ዘባሕቲቱ ሀብተ ተምሂረነ ኪያሁ ንንሣእ።
የብቻው ስጦታ የምትሆን ወንጌልን ተምረን እሱን በሃይማኖት ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኑር።
ዘይቤ ከመ የሀበነ።
ይሰጠን ዘንድ ያናገረ ዘየአምን በወልድ ቦ ሕይወት ዘለዓለም ብሎ ለሃይማኖት ቢቀጽሉ ለዘመጽአ ኀቤየ ኢይሰድዶ ወኢያወጽኦ አፍአ ብሎ።
ዘዓይን ኢርእየ ወእዝን ኢሰምዐ።
ዓይን ያላየው ጆሮ ያልሰማው።
ውስተ ልበ ሰብእ ዘይተሐለየ።
በሰው ልቡና ያልታሰበ።
ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ።
እግዚአብሔር ለሚወዱት ያዘጋጀላቸው እሱን በሃይማኖት ገንዘብ እናደርግ ዘንድ በእርሱ አምነን ጸንተን እንኑር። ምነው አይተውት የለም ቢሉ አይተው ስላላመኑበት፣ አንድም የሚያወርሰው ክብር የማይመረመር ስለሆነ ለሃይማኖት ቢቀጽሉ የተመቸ ሃይማኖት ዋጋ ሲያሰጥ እንጂ የሚያየው የለምና። ምነው የዐርፍ ነምር ምስለ ጠሊ ወተኩላ ምስለ በግዕ የለም ቢሉ ጊዜው ተለይቶ ስላልታወቀ ነው። አንድም ዘባሕቲቱ ሀብተ ተምህረነ ኪያሁ ንንሣእ የብቻው ስጦታ የምትሆን ሃይማኖትን ተምረን ልጅነትን ገንዘብ እናደርግ ዘንድ ዘይቤ ከመ ይሃበነ ይሰጠን ዘንድ ያናገረ እሰውጥ እምነ መንፈስየ ዲበ ኩሉ ዘሥጋ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ ብሎ። ዘዓይን ኢርእየ ወእዝን ኢሰምዐ ዓይን ያላየው ጆሮ ያልሰማው ዘውስተ ልበ ሰብእ ዘይተሐለየ በሰው ልቡና ያልታሰበ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ እግዚአብሔር ለወዳጆቹ ያዘጋጀላቸው ልጅነትን ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኖር። ልጅነት ክብር ሲያሰጥ ነው እንጂ የሚያየው የለምና። ምነው በአምሳለ ነፋስ በአምሳለ እሳት ለሐዋርያት በውሃ ምክንያት ለምእመናን ሲሰጥ ታይቶ የለም ቢሉ ጊዜው ስላልታወቀ። አንድም ዘባሕቲቱ ሀብተ ተምህረነ ኪያሁ ንንሣእ የብቻው ስጦታ የምትሆን ልጅነትን ገንዘብ አድርገን ሥጋውን ደሙን እንቀበል ዘንድ በእሱ አምነን ጸንተን እንኑር። ዘይቤ ከመ የሀበነ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብሎ ይሰጠን ዘንድ ያናገረ እግዚአብሔር ለወዳጆቹ ያዘጋጀላቸው ሥጋውን ደሙን ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኑር። ሥጋውና ደሙ ሲለወጥ የሚያየው የለምና እንደ ሁለት ወንድማማቾች ከበረሃ የሚኖሩ ናቸው። አንዱ የበቃ ነው፣ አንዱ ያልበቃ ነው። ያልበቃው ህብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር መሆን እንደምን ይቻላል እያለ እየተጠራጠረ ይኖራል። እንዳይናገር ይፈራል። የበቃው አውቆበታል። ነገሩን ለመግለጽ ወንድሜ እኔንስ የሥጋው ደሙ ነገር ረቆብኝ ይኖራል። ህብስቱ ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር መሆን እንደምን ይቻላል ብሎ ጠየቀው። ያልበቃውም አንተን ብፈራ ነው እንጂ ይህስ እኔንም ይልቅ ረቆብኝ ይኖራል ብሎ መለሰለት። እስኪ ቅዳሴ ከሚቀደስበት ቤተ ክርስቲያን እንሂድ ብሎ ተያይዘው ሄዱ። ቆመው ሲያስቀድሱ ቄሱ ሀበነ ንኅበር ሲል በአምሳለ በግ ሲያርደው ሲያወራርደው አስሩ ጣቶቹ ሁሉ በደም ተነክረው አይቶ ያልበቃው ደንግጦ ወድቋል። ለሁሉ በሚቻል መታየቱ ነው እንጂ ዘወትር እንዲህ ይሆናለሁ ብሎ ድምፅ አሰምቷልና እንዲህ አለ።
አንድም ዘባሕቲቱ ሀብተ ተምህረነ ኪያሁ ንንሣእ፣ የብቻው ስጦታ የሚሆን ሥጋውን ደሙን ተቀብለን መንግሥተ ሰማያትን እንወርስ ዘንድ በእሱ አምነን ጸንተን እንኑር። ዘይቤ ከመ የሀበነ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብሎ ይሰጠን ዘንድ ያናገረ እግዚአብሔር ለወዳጆቹ ያዘጋጃት መንግሥተ ሰማያትን ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኑር። የሚያወርስበትን ጊዜ የሚያውቅ የለምና። ምነው ዘመኑ ዘመነ ዮሐንስ፣ ወርሁ ወርኃ መጋቢት፣ ዕለቱ ዕለተ እሑድ፣ ጊዜው መንፈቀ ሌሊት ነው ይሉ የለም ቢሉ ብዙ ዘመነ ዮሐንስ፣ ብዙ ወርኃ መጋቢት፣ ብዙ ዕለተ እሑድ፣ ብዙ መንፈቀ ሌሊት አለና ተለይቶ ስላልታወቀ ነው።
በከመ ይቤ ሙሴ።
ለሃይማኖት ይጠቅሳል። ሙሴ የሃይማኖትን ነገር ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ብሎ እንደተናገረ።
ባዕዳንሂ ነቢያት።
ሌሎቹም ነቢያት ጻድቃ በአሚን የሐዩ ወኵሉ ዘጸውዐ ስመ እግዚአብሔር ይድኅን ብለው እንደተናገሩ ሃይማኖትን ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኑር። አንድም ሁለተኛ ለሃይማኖት ይጠቅሳል። ሙሴ የሃይማኖትን ነገር በተአምኖ ልሂቆ ሙሴ ክሕደ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይሕምም ምስለ ሕዝበ እግዚአብሔር እምይደለው ለሰዓት ወይኩኖ ኃጢአተ እስመ አእመረ ከመ የዐቢ ትዕይርተ መስቀሉ ለክርስቶስ እምኵሉ መዛግብቲሆሙ ለግብፅ ኢይቤ ሰማይ ወዘውስቴቱ ይትሌዐል አላ ይቤ ፍዳ ዕሴት ለሊሁ ብሎ እንደተናገረ። ይህንማ የተናገረው ሐዋርያው አይደለም ቢሉ እሱስ እንዲያው ተናግሮታል። ኦ እግዚኦ ስምዖ ጽድቆ ለሌዊ ዘይቤሎሙ ለአቡሁ ወለእሙ አንሰ ኢየአምረክሙ ወበደቂቁኒ እለብዎ ያለውን ይዞ ነው እንጂ። ባዕዳንሂ ነቢያት፣ ሌሎችም ነቢያት ሠለስቱ ደቂቅ ኦ ንጉሥ ለምስል ዘወርቅ ዘገበርከ ኢንሰግድ ለከ አላ አሐዱ አምላክነ ዘፈጠረ ኪያከ ወኪያነ ወኪያሁ ናመልክ ንሕነ ወውእቱ ይክል አድኅኖተነ እምእዴከ ወእምእቶነ እሳትሂ ዘይነድድ ብለው እንደተናገሩ ሃይማኖትን ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኑር። አንድም በከመ ይቤ ሙሴ የሃይማኖትን ጨርሶ ለልጅነት ይጠቅሳል። ሙሴ የልጅነትን ነገር ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ ብሎ እንደተናገረ። ባዕዳንሂ ነቢያት፣ ሌሎቹም ነቢያት እሰውጥ እምነ መንፈስየ ዲበ ኵሉ ዘሥጋ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ ብለው እንደተናገሩ ልጅነትን ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኑር። አንድም በከመ ይቤ ሙሴ የልጅነትን ጨርሶ ለሥጋው ለደሙ ይጠቅሳል። ሙሴ የሥጋውን የደሙን ነገር ወኅሩያኒሆሙ ለእስራኤል ዘአልቦ ዘይመስሎሙ አስተርአዩ በውእቱ መካን ይበልዑ ወይሰትዩ ብሎ እንደተናገረ። ባዕዳንሂ ነቢያት፣ ሌሎቹም ነቢያት ወናሁ አስተዳለወ መሥዋዕቶ ወቀደሶሙ ለኅሩያኒሁ በምድር ገነተ ተድላ ብለው እንደተናገሩ ሥጋውን ደሙን ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኑር። አንድም በከመ ይቤ ሙሴ ሁለተኛ ለሥጋው ለደሙ ይጠቅሳል። ሙሴ የሥጋውን የደሙን ነገር ሲናገር አዳም ኮነ ከመ አሐዱ እምኔነ ወይእዜኒ ዮጊ ያልዕል እዴሁ ወይነሥእ እምዕፀ ሕይወት ይበልዕ ወየሐዩ ለዓለም ብሎ እንደተናገረ። ባዕዳንሂ ነቢያት፣ ሌሎችም ነቢያት ቀዳሜ ሕይወቱ ለሰብእ እክል ወማይ ወይን ወስርናይ ምንትኑ ሕይወቱ ለዘኢይሰቲ ወይነ እምፍሬ ስርናይ ወወይን ወቅብዕ በዝኀ ብለው እንደተናገሩ ሥጋውን ደሙን ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኑር። አንድም በከመ ይቤ ሙሴ የሥጋውን የደሙን ጨርሶ ለመንግሥተ ሰማይ ይጠቅሳል። ሙሴ የመንግሥተ ሰማይን ነገር ወሠርኮሙ ወተከልኮሙ ውስተ ደብረ መቅደስከ ብሎ እንደተናገረ። ባዕዳንሂ ነቢያት፣ ሌሎችም ነቢያት ሐነጸ መቅደሶ በአርያም በምድር ገነተ ተድላ ብለው እንደተናገሩ መንግሥተ ሰማያትን ገንዘብ እናደርግ ዘንድ በእሱ አምነን ጸንተን እንኑር። አንድም የታችኛውን ጨርሶ የላይኛውን ይጠቅሳል። በከመ ይቤ ሙሴ ሙሴ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እንዳለ። ባዕዳንሂ ነቢያት፣ ሌሎችም ነቢያት ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እንዳሉ።
ንሕነሂ ቦቱ ተወኪለነ ሎቱ ነሀብ ስብሐተ።
እኛም በእሱ አምነን ጸንተን ለእሱ ምስጋና እናቅርብ።
ዘሎቱ ስብሐት ወጽንዕ ለዓለመ ዓለም አሜን።
የዘላለም ጌትነት ከሃሊነት ባለው ለእሱ ምስጋና እናቅርብ። አሜን።